አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ የቻናሉ ቤተሰብ ይሁኑ። ኢብኑ ሲሪን ስመ ጥር ከነበሩ ታቢኢዮች አንዱ ነበሩ። በተለይ ህልም በመፍታት አቻ ያልነበራቸው ነበሩ። ከዕለታት አንድ ቀን ነበር አንድ ሰው ወደ እሳቸው ዘንድ መጣና በህልሜ በጠርሙስ ውሃ ይዤ ጠርሙሱ ተሰባብሮ ውሃው ግን ሳይፈስ መቅረቱን አየው ብሎ ነገራቸው። ኢብኑ ሲሪንም የሰሙትን አላመኑምና አላህን ፍራ፣ እንዲህ አይነት ህልም አላየህም አሉት። ሰውየውም ህልሙን በትክክል ማየቱን ለማረጋገጥ ሱብሓነላህ ሲል አግራሞቱን ገለጸላቸው። ኢብኑ ሲሪን እንዲህ ሲሉ መልሳቸውን ሰጡት። እንግዲያውስ ዋሽተህ ከሆነ እኔ የለሁበትም። ሚስትህ ትወልዳለች፣ ከዚያም ትሞታለች። የተወለደው ልጅ በሕይወት ይቆያል ማለት ነው አሉት። በእርግጥም እናትየው ልጁን እንደወለደች ሞተች። ግን ልጁም ብዙም መቆየት አልቻለም፣ እናቱን ተከተለ። ሱብሓነላህ። አንዳንድ ጊዜ ህልም እንደ ፈቺው ነው ይባላል። እንደ ፈቺው ሲባል ህልምን በኸይር ነገር መፍታት ጥሩ ሆኖ ሳለ ግን ህልም የራሱ እውቀትና የፍቺ ሂደት እንዳለው ብዙ የህልም ፈቺዎች ይናገራሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።